በኦሮሚያ ላይ ሰላም መጥቷል። ሰላም መጥቷል። ከፊት ለፊት ባሉት የምታይበት ጊዜ ነው። ከፊት ለፊት ባሉ ቀናቶች በኦሮሚያ ላይ ሰላም መጥቷል።
በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የሰላም ስምምነት መፈረሙ ለሀገራችን ዘላቂና አዎንታዊ ሰላም መረጋገጥ ከፍተኛ ሚና እንደሚጫወት የሰላም ሚኒስቴር ገለጸ።
በቃ ሰሜናማው ክፍል ላይ ጦርነት በቃ። የሰላም ዜና ተናጋሪ ድምፅ እያየው ነው። ኢትዮጵያ ውስጥ ፖለቲከኞች የሰላምን ዜና ይናገራሉ።
በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት ክንፍ መካከል የተፈረመው የሰላም ስምምነት እጅግ ሊበረታታው የሚገባው ነው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ ገልጸዋል። የስምምነቱን መፈረም አስመልክቶ አቶ አደም ፋራህ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ስምምነቱ እጅግ ሊበረታታ የሚገባውና እንደ ሀገር ዘላቂ ሰላም ለማረጋገጥ ለምናደርገው ጥረት ከፍተኛ አስተዋጽኦን የሚያበረክት ነው ብለዋል።
ነጫጭ ባንዲራ ያለው ሀገራችን ላይ ሲውለበለብ የሰላም ባንዲራ ያለው ሰላም የሚል ድምፅ። ለሀገራችን ሰላም ዝግ ነበር። ለሀገራችን ሰላም ዝግ ነበር። አሁን ግን እንደዚህ ያለ ሰላም መጥቷል።
በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለው መሆኑን ያወሱት ጃል ሰኚ ነጋሳ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በሰለጠነ መንገድ በጠረጴዛ ዙሪያ ለመፍታት ወስነናል። ለዚህም ነው ስምምነቱን የመረጥነው ብለዋል።
ቤተ ክርስቲያኖች በህብረት፣ የሃይማኖት ተቋም በህብረት ሆነው የውዳሴ ጊዜ ያዘጋጃሉ። መቼ? ከፊት ለፊት የኔ ኢየሱስ በቃ፣ ደም መፍሰስ በቃ፣ መቆራረጥ በቃ፣ መሞት በቃ፣ መጨካከን በቃ፣ ለባለስልጣኖች በቃ ብሏል። ለፖለቲከኞች በቃ ብሏል። ለህዝባችን በቃ፣ ሰላም ገብቷል እንጂ ኢየሱስ ነኝ። ልብ በሉ። የብሔር ፖለቲካን የሚያራምዱ ፖለቲከኞች ስለ ሰላም ይሰብካሉ። ከአራቱም አቅጣጫ ሰላም ነው የሚል ድምፅ ሰማለ። ይችን ሀገር የነካ ብዙ አይቆይም። በቃን የሚል ትውልድ እየሰማው ነው።